والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فنبدأ كتابا جديدا إن شاء الله. كتاب مشهور لدى الناس، مسائل الجاهلية በመባል የሚታወቅ ሪሳላ للشيخ ابن عبد الوهاب رحمه الله وبشرح الشيخ صالح الفوزان حفظه الله ورعاه። እንግዲህ ለሁለቱም የቀራናቸው ኪታቦች አሉ። صاحب المتن كشف الشبهات የሚባል ሪሳላ ቀርተንላቸዋል في هذا المنبر። شارحهم كذلك شرح تلك الرسالة። አሁንም መትኑ መሳኢል አልጃሂልያ የማን ነው እያልን ነው? الشيخ محمد بن عبد الوهاب فالشارح الشيخ صالح بن فوزان بن عبد الله الفوزان እሳቸው من بقية السلف ናቸው። እንግዲህ የእሳቸው ሸርሕ ነው። መስአላው በዛ ያለ መስአላ ነው። ከአንድ ጀማዓ فيه 128 መስአላ ከአንድ እስከ ስንት መቶ ስንት አልኩ? 28 መስአላ ብዙ መሳኢሎች ናቸው። ስለዚህ መስአላ ሙፍረዱ ነው፣ መሳኢል ጀምዑ ነው። صاحب المتن يريد المسألة بأدلتها من الكتاب والسنة። غالبا ከኪታብ ነው የሚያመጡት። አዲላ በመሰረት ላይ የተመሰረተ ነው ዳዕዋቸው። ሙጀድድ ናቸው ተብሏል። وهو فعلا كذلك። ሻሪሑ ከዛ በኋላ መስአለተን መስአላ ያብራራሉ። እኔ ወይም እንግዲህ እኛ ያለን ከነሱ ቋንቋ በተቻለ አቅም እኛ ወደምንግባባበት ቋንቋ መተርጎም እንጂ ሌላ ኢዳፋ ዚያዳ ምናምን የለንም። ኪታቡ መትኑም ራሱ የተሸረሐ ነው። ከዛ ጭማሪ ደግሞ ሸርሕ አለው ብለናል። ቢስሚላህ الرحمن الرحيم المقدمة መግቢያ ማለት ነው ብለናል። አስሉ ሸርሕ ምን እንደሆነ ያብራራሉ። الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. أما بعد، بعد حمد الله والصلاة والسلام على نبي الله، فقد كنت ألقيت دروسا في المسجد. المسجد እንግዲህ የታወቀ መስጂድ في الرياض የእሳቸው የሚያቀሩበት አለ። እዛ መስጂድ ላይ ትምህርቶች አስተምሬ ነበር ይላሉ። تتضمن شرح مسائل الجاهلية التي ذكرها شيخ الإسلام المجدد الشيخ محمد بن عبد الوهاب رحمه الله في رسالة مختصرة، وكان بعض الطلاب وفقهم الله قد سجلوا تلك الدروس في أشرطة. እንግዲህ ደርስ እዛ መስጂድ ላይ የሙሐመድ ብን ዓብዱል ወሃብን ኪታብ መሳኢል አልጃሂልያን ሸርሕ አድርጌ ነበረ፣ ሸፈህየን ማለታቸው ነው በቃል። ከዛ በኋላ بعض الطلاب وفقهم الله አላህ ይግጠማቸውና ለኸይር አሉ ያንን ደርስ ወይ እነዛን ደርሶች በካሴት ሰጅለው ቀድተው ነበር ይላል። وقام بعضهم جزاه الله خيرا بعض الطلبة بتفريغها وكتابتها وعرضها علي። እንግዲህ ያው ሸሪጥ ማለት የሚሰማ ነው። ካሴት በሱ ከሆነች በኋላ ከካሴት ተፍሪግ አድርገዋል። ተፍሪግ ማለት እንግዲህ አንድ ነገር መገልበጥ ወይ ማውረድ ወደ አንድ ነገር ኪታብ ላይ እየጻፈ ከካሴት ተፍሪግ አረገና ጻፈና በእኔ ላይ እንደዛ አድርጌዋለሁ ብሎ አቀረበልኝ አሉ። فلما قرأتها استحسنت طبعها ونشرها لتعم الفائدة بها። እኔ ሳያት እና ስቀራት ተጠበዓ ነሽር እንድትደረግ ፋኢዳው ሁሉንም እንዳዳርስ ይህንን ጥሩ ነው ብዬ ቆጠርኩት ይላሉ። وعلى ما في ذلك الشرح من نقص وضعف لكن كما يقولون شيء خير من لا شيء። ይህ እንግዲህ ተዋضعን የሚሉት ነው። وأرجو ممن قرأ هذا الشرح وأدرك فيه خطأ أن ينبهني عليه لاستدراكه። ሸርሑን ቀርቶ ስህተት ካገኘ ሰውዬው እኔን እንዳነቃኝ ወይም እንዲነግረኝ እንዳስተካክለው እንዳርመው ይሄንን እፈልጋለሁ አሉ።
ወፈቀ አላሁ الجميع للعلم النافع والعمل الصالح ሁላችንንም ጠቃሚ ለሆነ እውቀት ሸሪዓዊ እውቀትና ጥሩ ለሆነ ስራ አላህ ይግጠመንና ይላሉ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም አልሙአሊፍ። ስለዚህ ይሄ እንግዲህ አስሉል ኪታብ አሽሪጣዎች እንደነበሩና ከሸሪጥ ወደ ኪታብነት ተፍሪግ እንደተደረገ ነገሩ። ይህን የሚሉት ማን ናቸው? الشارح فوزان حفظه الله. بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين وبعد. قال شيخ الإسلام محمد بن عبد الوهاب رحمه الله في مقدمة رسالته مسائل الجاهلية متبالو رسالته مقبያ ላይ የሼኽ ምናሉ ይላሉ ሻሪሑ هذه مسائل خالف فيها رسول الله صلى الله عليه وسلم أهل الجاهلية። ይህ ሰውዬ እንግዲህ እዚህ ናቸው بعد قبل التأليف ነው ካልነው ኢሻራው እዚህ ናቸው ሊጽፉት ወዳሰቡት ነገር ነው እስመል ኢሻራው ይላሉ። بعد التأليف ከሆነ ሙቀድማው ያው ወደሚታየው ወደ ተጻፈው ኪታብ እነዚህ መሳኢሎች ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኸለፉ አህለል ጃሂልያ የጃሂልያን ባለቤቶች ይፈስሩልናል። ጃሂልያ ማለት ምን ማለት እንደሆነ አልኪታብይና ወልኡሚይና። አህለል ጃሂልያ እንግዲህ ለሁለት ከፈሏቸው። ኪታብ ያላቸው አሉ፣ ኪታብ የሌላቸው አህለል ጃሂልያ አሉ። ሁለቱንም ነቢያችን ሰለላሁ ዐለይሂ ወሰለም የኸለፉባቸው መሳኢሎች ናቸው። ሚማ ላ ጊና ሊልሙስሊሚ ዐን ማዕሪፈቲሃ ሙስሊም የሆነ ሰው እኒህን መሳኢሎች ከማወቅ ጊና የለውም አይብቃቃም አሉ። እንግዲህ አንድን ነገር ኸይርን ለመስራት እናውቀዋለን፣ ሸርን ለምን እናውቀዋለን? ለመጠንቀቅ። አሚሩል ሙእሚኒን ዑመር ብኑ አልኸጣብ ረዲየላሁ ዐንሁ ያሉት የሰበተ አባባል አለ ከሳቸው ኢነማ ቱንቀዱ ዑረ الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية ይላል። እስልምና ገመዶች አንድ ባንድ በተራ በተራ የሚበጠሱትና የሚፈርሱት እስልምና ላይ ጃሂልያን የማያውቁ ትውልዶች ሲኖሩ ሲመጡ ነው በማለት እንግዲህ ካላወቅ ይሄ ሸር ይሁን ይሄ ኸይር ይሁን ካላወቅ ምን ታደርጋለህ? ሁሉንም ታግበሰብሰዋለህ። ስለዚህ አሁንም ሽዕር ምን ይላሉ? فالضد ይሄ እንግዲህ የሷሂብ አልመትኑ አባባል يظهر حسنه الضد አንድ ተቃራኒ ነገር ጥሩ መሆኑን የሱ ተቃራኒ ነው ግልጽ የሚያወጣው አሉ። ለምሳሌ ብርሃን ነበር ቀን፣ ጨለማ መሆኑን የምናውቀው ምንድን ስላለ ነው? ብርሃን ስላለ ነው። የሚጣፍጥ ነገር የሚጣፍጥ መሆኑ የሚታወቀው መራራ ነገር ስላለ ነው። መራራ ነገር ባይኖር መጣፈጡ እንዴት ይታወቃል? ይታወቃል? አይታወቅም። ከዛሊከ በሽታ ጤንነት ጤና መሆንን አሕሰን ሐሰን የሚያደርገው በሽታ መኖሩ ሀከዛ። ስለዚህ አሁን የጃሂልያን መስአላኛ ምን አገባን እንዳንል አንተ ሳታውቀው ካላወቅከው ውስጥ ምን ሊኖር ይችላል? እንግዲህ አልጃሂልያ العامة ነቢያችን ሰለላሁ ዐለይሂ ወሰለም በመላካቸው በጥሏል፣ ተበላሽቷል። ግን ኺሷል አልጃሂልያ أو بعض خصال الجاهلية مع بعض الأفراد أو الجماعات ሊገኙ ይችላሉ። ብርቅዬ የሆኑ ሶሐቦችን ሳይቀር ነቢያችን ሰለላሁ ዐለይሂ ወሰለም إنك امرؤ فيك جاهلية ያሉት ሶሐቢ አለ። ስለዚህ ምናሉ فالضد يظهر حسنه الضد وبضدها تتبين الأشياء ነገሮች የሚብራሩት በተጻራሪያቸው በግልባጫቸው ነው ስለተባለ አሁንም የእስልምናን ማሐሲን ኒዕማ የሚያውቁት ሰዎች በእስልምና በጃሂልያ መሳኢል የተጠበሱት ናቸው። ጃዕፈር ብኑ አቢ ጣሊብ مع جماعة من الصحابة رضي الله عنهم جميعا ወደ ሐበሻ እንደመጡ ሲራ ላይ አሳልፈናል። ስለዚህ ቁረይሾች ልከው ስለነበረ እንዲመለሱ ወደ ነጃሺ ሀዳያ ምናምን አስይዘው አስጠራቸው። ሲያስጠራቸው እነዛ እንኳን ሳትጠይቅ ዝም ብለህ ስጠን ነበር ያሉት። ሳልጠይቅ አልሰጥም፣ ይሄ ፍትሃዊ ነገር አይደለም አሉ። መጥቶ ሲጠይቃቸው አብራሩለት። እኛ በጃሂልያ ይሄ ሙሐመድ ዓለይሂ ሰላቱ ወሰላም ሳይላኩ ድንጋይ አምላኪዎች፣ ያልታረደ በክት በዮች ልብ በሉ። ካነ አልቀዊዩ ሚና ያእኩሉ አልደዒፍ፣ አቅም ያለው አቅም የሌለውን ቀምቶ በላዎች ብዙ መሳኢል ጃሂልያ ዘከሩና ያን ያን እያረግን ከውስጣችን ነሰቡን የምናውቀው አሚን ሳዲቅ የሆነ ላከልን አላህን ብቻ እንጂ አትገዙ፣ ሶላት ስገዱ፣ ዘካ አውጡ፣ ዝምድና ቀጥሉ። ሐሲን አልእስላም እንግዲህ ሁለቱንም ነው ያብራሩለት ጃዕፈር እብኑ አቢ ጣሊብ ለአነጃሽ። ስለዚህ ሲሰማ ይሄ የምትሉት ነብይ ላይ የወረደ ነገር አለ ወይ ሲላቸው አዎን አሉ። ቅራልኝ ሲለው አዋኢል ሱረት መርየምን ቀራለት። ይሄ የምትሉት የእናንተ ነቢይ ዒሳ ከሚለው የዚችን ያህል አይለያይም አለ። የሆነ ትንሽ ዑድ በእጁ ይዞ ነበር። ስለዚህ የእስልምና መሐሲኑ ግልጽ የሚሆነው የጃሂልያ መሳዊ ሲታወቅ ነው። طيب ይህንን ይላሉ صاحب المتن فأهم ما فيها እዚች መሳኢል ውስጥ ካሉ በጣም አሳሳቢውና ወአሸዱሃ ኸጠረን በጣም አደገኛውና ቀድር በጣም ያለው የበረታው عدم إيمان القلب بما جاء به الرسول صلى الله عليه وسلم ዋናው አደገኛው እና በጣም አሃሙ ከነዚህ ከ128 መሳኢሎች ቀልቡ ሰውየው ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት በመጡት ጉዳይ የማያምን ከሆነ ይሄ በጣም ከባዱ እና አሸዱ ኸጠረን ይሄ ነው አሉ። ይህ አላህ ልኳቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። በሱ እሳቸው ይዘውት በመጡት ነገር ካላመነ ሰውየው በጣም ከባድ ችግር ነው። طيب فإن انضاف إلى ذلك ወደዚህ ከተጨመረ አሉ ከተጠጋ ማለት ከተጨመረ ሰውየው مع عدم إيمانه بما جاء به الرسول صلى الله عليه وسلم አለማመኑ ጋር ምንን ከጨመረ አሉ استحسان ما عليه أهل الجاهلية አህሉል ጃሂልያ ያሉበትን የነሱን እምነት የነሱን ስራ ጥሩ ነው ብሎ መቁጠር ከተጨመረበት ተመቲል ኸሳራ ካላቆም ኪሳራዋ ሞላች። مع عدم الإيمان እንደውም አህሉል ጃሂልያ ያሉበት ነው ጥሩ የሚል አባባል ከጨመረበት እዛ عدم الإيمان ላይ የተሟላ ኪሳራ እሱ ዘንድ ተጠናቀቀ። كما قال تعالى والذين آمنوا بالباطل ጃሂልያ ማለት ነው። በባጢል ያመኑ ወከፈሩ ቢላሂ በአላህ የካዱ ኡላኢከ ሁሙል ኻሲሩን። አልዐንከቡት አልአየ الثانية والخمسون። በባጢል አምነው በአላህና ማመኑ ግድ በሚሉ ነገሮች በሙሉ የካዱ ከሳሪዎች ማለት እነሱ ብቻ ናቸው ስላለ أهم ما في هذه المسائل عدم إيمان القلب بما جاء به نبينا محمد صلى الله عليه وسلم እሱ ነው የሚል የመሳኢል አልጃሂልያ መግቢያ ይህንን አስቀምጠዋል ሼክ ሙሐመድ ብኑ ዓብድልወሃብ ብለው ሲሸርሑ الشرح ይላል ዑንዋኑ። هذه መትኗን ማለታቸው ነው። هذه رسالة من رسائل الشيخ محمد بن عبد الوهاب رحمه الله። ብዙ ረሳኢሎች ጽፈዋል። ረሳኢል ማለት እንግዲህ ትልቅ ያልሆነ ኪታብ ማለት ነው። ሪሳላ ደብዳቤ ማለትም ይሆናል። አነስ አጥር ያሉ ኪታቦች እንግዲህ አንዷ ሪሳላ ትባላለች። ሲጀመዑ ምን ይሆናሉ? ረሳኢል በመፋዒል። መስአላ አንዷ ናት። መሳኢል ሁለት ሲሆኑ መስአለታን፣ በዛ ሲሉ መሳኢል።
እና አሁንም ረሳኢል ብዙ ረሳኢሎች አሏቸው። ከነዛ ረሳኢሎች አንዷ ናት አሉ። اسمها مسائل الجاهلية التي خالف فيها رسول الله صلى الله عليه وسلم أهل الجاهلية። أهل الجاهلية ረሱሉ عليه الصلاة والسلام የኸለፉባት መስአላ ይሄ ኪታቡ ስም ነው እንግዲህ መሳኢሉል ጃሂሊያ التي خالف فيها رسول الله صلى الله عليه وسلم أهل الجاهلية عنوان للكتاب تشتمل على 100 እንግዲህ ኑሰኾች እናያለን። አንድ ኑስኻ ከሆነ ኪታቡ ያስቸግራል። ኑሰኾች መለያየት አለባቸው። አንዳንድ ጊዜ من الكاتب أو من النساخ ምን ሊኖር ስለሚችል ስህተት ሊኖር ስለሚችል የኔ ኑስኻ የሚለው ተሽተሚሉ على 128 መስአለተን ይለኛል። ሰማን ላይ ታ ይገባል። ፈሲሑ እንደዛ ነው። ማዕዱዱ ምን ከሆነ መስአላ ሙአነሳ ናት እያልን ነው። ሙአነስ ከሆነ ምንድነው የምንለው? ናም አደዱ ምንድነው የሚሆነው? ሙዘከር ነው የሚሆነው። ከ30 እስከ ስንት? እስከ 9። طيب على ስለዚህ 80 صحيح ነው ማለት ነው። ተሽተሚሉ على 128 መስአለተን ስንት አሉ? በ128 መስአላዎች ላይ እንግዲህ ከአንድ ጀምረው ኢንሻአላህ አላህ ይወፍቅና ለኢትማሚ هذا الكتاب والعمل بما فيه 128 መስአላን ያካተተች ኪታብ ሪሳላ ናት አሉ። ምንጯን ሲናገሩ استخلصها رحمه الله። استخلاص ማለት እንግዲህ አጥርቶ ማውጣት ማለት ነው። ተተቡዕ አድርገው እችን ኪታብ ኹላሷ ያረጓት من الكتاب والسنة وأقوال أهل العلم። እንግዲህ መስደራቸው ቁርአንና ሱና አቅዋል አህል العلم الربانيين ከነሱ አባባል استخلاص አድርገው 128 መስአላ ላይ ታካትታለች አሉ። የኪታቡን ኢላማ ሲናገሩ መስደሩ እንግዲህ ኪታብ፣ ሱና፣ አቅዋል አህል العلم ነው ብለዋል። መስደሩል ኪታብ غرض الكتاب ኢላማው والغرض من ذلك تنبيه المسلمين። ይህንን እንግዲህ ትበው እሳቸው ተከታትለው ተተቡዕ አድርገው 128 መስአላ ያካተተ ኪታብ ያዘጋጁበት ሀደፉና ገረዱ ሙስሊሞችን ማንቃት ነው አሉ። من أجل أن يجتنبوا هذه المسائل እኒህን ተዘከሩ 128 መስአላዎች ሊርቁ ዘንዳ لأنها خطيرة جدا በጣም አደጋ ስለሆነች አደጋ ላይ እንዳይወድቁ ሙስሊሞችን ለማንቃት ብለው ነው ይህንን ያረጉት ብለው ይሸርሓል። ስለዚህ አንድ ሰው እንግዲህ ተተቡዕ አድርጎ من الكتاب والسنة وأقوال أهل العلم 128 መስአላ ማዘጋጀት ከባድ ነው። ሰውየው ዕልም ከሌለው بالكتاب والسنة وبأقوال أهل العلم ይሄን ሊያረግ አይችልም። بعض الأخلاف ከኋላ መጥተው ሼህየውን ጣዕን ቢያረጉ هم المطعونون ጣዕናቸው ወደ እሳቸው ወደ ራሳቸው ነው የሚመለስባቸው። አንድ መስአላ አውጣ ቢሉት አያወጣም። ولا يفهم كتاب الشيخ أصلا። ስለዚህ በኋላ መጥቶ የሰውዬ እንደዚህ ሰጥሒ ነው ምንድነው لا يسمع قوله مردود عليه። طيب وبين رحمه الله ሻሪሑ ናቸው የሚሉት صاحب المتن አብራሩ አላህ ይዘንላቸውና አሉ أن هذه المسائل እነዛ አሁን ያሳለፍናቸው መሳአላዎች مما خالف فيها رسول الله صلى الله عليه وسلم أهل الجاهلية من الكتابيين والأميين ሸረሐሉ ብያለሁ። ኪታብይንና ኡምይን የሚለው የኪታቢይ ጀምዕ ኪታቢይነ፣ የኡምይ ጀምዕ ኡምይነ في حالة النصب والجر፣ አሁን في حالة الجر ነው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አህለል ጃሂልያን ከኪታቢዮችም ቢሆን ከኡምዮች ተጻረው ኸልፈዋል በእነዚህ አሁን በተባሉት መስአላ ብለው አብራርተዋል አሉ። ኪታብዩን እና ኡምዮችን አሁን ሊያብራሩልን። ወልኪታብዩነ አሁን እንግዲህ ሐለተ ረፍዕ ይባላል። ሙብተዳ ስለሆነ በዋው ይረፋል። ጀማዕ ሙዘከር ሳሊም ይሉታል። የሚነሰበው እና የሚጀረረው በምንድን ነው ብያለሁ? በያ ሚነል ኪታብይን ብለው ተጀርሯል። ቢነሰብም እንደዛ። አልሙራዱ ቢህም ኪታብዩን በማለት የተፈለገው አህሉል ኪታቢ ሚነል የሁዲ ወነሳራ ከአይሁዶችም ሆነ ከነሳራ ከክርስቲያኖች ኪታብ ያላቸው ሰዎች ማለት ነው። ወደ ኪታብ እየተነሰቡ ነው። ሊአነ اليهود عندهم كتاب التوراة የይሁዶች ዘንድ ተውራት አለ አሉ። ተውራት የሚባል ኪታብ التي أنزلها الله على موسى عليه السلام። ተውራት እንግዲህ توراة موسى بالهدى تنزيلها እና من الكتب الأربعة ተውራት በሙሳ ላይ عليه السلام የወረደችውን የሁዶች የኛ ነው ይላሉ። እነሱ ዘንድ ይህ አለ አሉ። والنصارى عندهم كتاب الإنجيل ኢንጂል የሚባል ኪታብ ደግሞ ነሷራዎች ዘንድ አለ። الذي أنزله الله على عيسى بن مريم عليه الصلاة والسلام ኢንጂልን ደግሞ አላህ በዒሳ ላይ ነው ያወረደው። وإنجيل على عيسى وفرقان على خير الملأ። طيب ስለዚህ ይሄ ስላላቸው فبذلك የሁዶች ተውራት ስላላቸው በሙሳ ላይ የወረደው፣ ነሷራዎች ኢንጂል ስላላቸው በዒሳ ላይ የወረደው سموا بأهل الكتاب አህለል ኪታብም ተብለው ይጠራሉ። አሁን ደግሞ እሳቸው ምን ብለው ጠሯቸው? ኪታብይና ኪታብዩነ ተብለውም ይጠራሉ። እንግዲህ ሱሙ ሲኒቱን እንضምምና ሚሚቱን ሸድደን እንضምማታለን። ሙገየረ ሲጋ ነው። አህለል ኪታብ ማለትም ይቻላል። ወደ መፍዑለን ሳኒው በባእም ስለሚራመድ በአህለል ኪታብ ማለትም ይቻላል። طيب ስለዚህ ስሙ ሰሒሁ በሙሳ ላይ የወረደው ኪታብ ተውራት ነው የሚባለው። በዒሳ ላይ የወረደው ኢንጂል ነው የሚባለው። ይህን አጠራሩን ራሱ አሁን ቀይረውታል ሊሉ ነው። ወሁም الآن በአሁን በእኛ ጊዜ አሉ አሻሪሕ يطلقون على التوراة العهد القديمة ተውራትን ምን ይሉታል? العهد القديم ብለው ይጠሩታል አሉ። أو الأسفار القديمة ብለውም ይጠራሉ። طيب የሲፍር ጀምዕ አስፋር ነው። ሲፍር አንድ ኪታብ፣ አስፋር ብዙዎች ማለት ነው። ويطلقون على الإنجيل أسفار العهد الجديد هذا في اصطلاحهم في اصطلاح المتأخرين ይህን ይላሉ። በእኛም ስም አላቸው ለተውራትና ለኢንጂል። በዚህ በትክክሉ ስም አይጠሩትም። ቁርአን ላይ የተጠራው ተውራትና ኢንጂል ተብሎ ነው። ብዙ ቦታ ስሙ ትክክለኛው ያ ነው። እነሱ ያመጡት እነሱ የተስማሙበት አጠራር العهد القديم العهد الجديد እያሉ ይጠሩታል አሉ። እና በአሁኑ ሰዓት በዛሃቢ ጊዜ ዛሃቢ ማለት 748 ላይ ወደ አኺራ የሄዱ ሰውዬ ናቸው። ያ ሸባብ አልሐፊዝ ዛሃቢ ሲራቸውን ባጭር ነው የሚችል የለም። አሁን ያለው በይሁዶችና በነሷራዎች እጅ ላይ ያለው ኪታብ አላህ በሙሳና በዒሳ ላይ ያወረደው ነው ብሎ አፉን ሞልቶ የሚናገር የለም ብለዋል። ስለዚህ ሐርፈውታል። እንደሐረፉት ቁርአን ተናግሯል። ስሙም ሳይቀር አሁን እስጢላህ አድርገው እንዳበጁለት ተናግረዋል። ወሁማ ተውራትና ኢንጂል ኪታባኒ ዐዚማኒ ትላልቅ ኪታቦች ናቸው አሉ። አንዘለሁም አላሁ ዐላ ነቢየይኒ ከሪመይኒ ተከበሩ በሆኑ ነቢዮች ላይ ያወረዳቸው ትላልቅ ኪታቦች ናቸው። ሁማ ሙሳ ወዒሳ ዐለይሂመ ሰላሙ ላ ሲየመ ተውራቱ። ተውራት ላይ እንግዲህ ሶስት ኢዕራብ ይቻላል። ላ ሲየመ ተውራት ተውራት ተውራቱ በተለይ ማለት ነው ብለናል። ላሲየን ካሁን በፊት ፈስር ያለውን አለፈው ሁክም ላይ ከስየ በኋላ ያለው ስም من باب أولى በጣም ይገባል። በተለይ ተውራት አሉ። فإنها كتاب عظيم ተውራት والإنجيل مكمل لها ومصدق لها። እንግዲህ ኢንጂል ያው ተውራትን አሟይና እሱን ትክክል ነው የሚል ነው እንጂ ሙስተቂሉ ተውራት ስለሆነ ሁለቱም كتابان عظيمان ተከበሩ ነቢያት ላይ የወረዱ ናቸው። እኛ በኪታቦቹም እናምናለን፣ ኪታቦቹ በተወረዱባቸውም ነቢዮች እናምናለን። እንግዲህ አንድን ነቢይ ከካድክ ሁሉንም ነቢይ እንደካድክ ነው። አንድን ኪታብ ከካድክ ምን እንዳረክ ነው የሚሆነው? ሁሉንም ኩቱቦች እንደካድክ ስለሚሆን كل من عند ربنا ብለን እናምናለን። እነሱ ያው አለን ይላሉ፣ እነዛኞቹም እነዚህኞቹም ወደ ቁርአንና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲመጡ የለም። ስለዚህ አላመኑም። በተውራትም በኢንጂልም አላመኑም። በሙሐመድ ዐለይሂ ሰላቱ ወሰላም እና በቁርአን እስካላመኑ ድረስ። ወአማ አልኡሚዩና እንግዲህ ምን አልኪታብይና ወልኡሚይና ስላለ ኪታብዮችን በዚህ ፈሰሩ። ወአማ አልኡሚዩና ፈልሙራዱ ቢህም አልኡሚዩን በማለት ናም ወሊዛሊከ ሱሙ ቢአህሊል ኪታብ አህለል ኪታብ ተብለው የተጠሩት ያው ተውራትና ኢንጂል ስላላቸው ነው አሉ። ፈርቀን ለመለየት أجل مفعول من أجل ይባላል። فرقا بينهم وبين غيرهم ممن ليس لهم كتاب ኪታብ የሌላቸው አሁን እንደሚያመጧቸው كذلك ሌሎችም መጁስ የሚባሉ ሳቢአ የሚባሉ የተለያዩ እምነት ተከታዮች አሉ። እነሱንና እነዚህን ለመለየት አህለል ኪታብ ሲባል የሁድና ነሷራዎች ናቸው። ከነሱ ሌላ ያሉት ደግሞ በስማቸው ለመለየት ሲባል አህለል ኪታብ ተብለው ተጠሩ። ወአማ አልኡሚዩና ፈልሙራዱ ቢሂም አልዓረቡ አልኡሚዩና ማለት አረቦች ማለት ነው የተፈለገበት አሉ። ስለዚህ እነዛን ይሁድና ነሷራዎችንም በእነዚህ በ128 መስአላ ነቢያችን ሰለላሁ ዐለይሂ ወሰለም ኸልፈዋል። የእሳቸውን ሰዎች ራሳቸውንም አረቦችን ኡምዮችንም በነዛው መስአላው ላይ ኸልፈዋል ነው የምንለው። አለዚነ ላ የዲኑና ቢዲያነተይኒ በሁለቱም የማያምኑ ቢልየሁድያ ወላ ቢነስራኒ ሱሙ ቢልኡምይና ኡምይን ተብለው የተጠሩት ጀምዑ ኡምይን ኒስበተን ኢለል ኡሚ። እንግዲህ ወደ ኡም አንድ ነገር ስትነስበው ምንድነው የምታመጣለት? ያን ኒስባ ታመጣለትና ኡምዩን ይባላል። አንድ ኡምያኒ ኡምዩና في حالة الرفع እንግዲህ እንደዚህ ይባላል። በሁለቱ ሐለት ኡምይና ነው የሚባለው። አሁን መጅሩር ሆኖ ነው في مقدمة الرسالة የመጣ። والأمي ሲፈስሩት ኡምይ ማለት አሉ هو الذي لا يقرأ ولا يكتب። እንግዲህ ወደ እናት ተነስቦ ነው ኡምይ የተባለው። والله أخرجكم في سورة النحل አላህ Subhanahu Wa Ta'ala ምን ይላል? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። ስለዚህ ከእናቱ ሆድ ዓሊም ሆኖ የወጣ የለም። በዛው ላይ የቀጠለ ምን ይባላል? ወደ ኡም ተነስቦ ኡምይ እማያቅ ማለት ነው። ኡምይ ማለት طيب فإنهم أي العرب قوم لا يقرؤون ولا يكتبون في الغالب በአብዛኛው بالنسبة لغيرهم አያነቡም አይቀሩም። እንግዲህ الحكم للغالب ነው የሚሆነው። النادر لا حكم له ይላሉ። አንዳንድ ከአረቦችም እንግዲህ በጣም እንትን ያለ ሊኖር ይችላል፣ የመጠቀ في علم الحساب وفي غيره من العلوم፣ لكن የሚታየው ምኑ ነው?
አብዛኛው። طيب وليس عندهم كتاب قبل نزول القرآن ቁርአን ከመውረዱ በፊት ኪታብ አልነበራቸውም። فلذلك سموا بالأميين ተብለው የተጠሩት ለዚህ ሲባል ነው። كما قال تعالى الله سبحانه وتعالى እንደዚህ እንዳለ هو الذي بعث في الأميين رسولا منهم በነዛ በኡምዮች ላይ በአረቦች ውስጥ ከነሱ የሆነ መልእክተኛ የላከ ነው አላህ ሲል ኡምይነ በማለት እንግዲህ መጀመሪያ ለአረቦች ነው የተላኩት። ሪሳላቸው ካፋ እንኳን ቢሆን ወአንዚር ዓሺረተከ الأقربين ነው መጀመሪያው የመጀመሪያውን በማየት ወከማ ቃለ ተዓላ ወማ አተይናሁም ሚን ኪታብን የድሩሱነሃ የሚያነቧት ኪታብ من كتب يدرسونها የሚያነቧት ኪታብ አልሰጠናቸውም ይላል አላህ Subhanahu Wa Ta'ala። ወማ አርሰልና ኢለይህም ቀብለከ ሚን ነዚር ካንተ በስተፊት አስፈራሪም አላክን ወደሳቸው ሲል አረቦችን ነው የተቀሰደው በዚህ አያ። ስለዚህ ኪታብ ላለመኖራቸው ወማ አተይናሁም ሚን ኩቱቢን የድሩሱነሃ ኡምይ ለመባላቸው የመጀመሪያው አያ። وقال تعالى لتنذر قوما ما أتاهم من لتنذر قوما ما أنذر آباؤهم فهم غافلون የላክነ ሰዎችን ልታስፈራራ ነው አባት አያቶቻቸው ያልተስፈራሩ የሆኑ እና የዘነጉ ናቸው እነሱ በማለት አላህ Subhanahu Wa Ta'ala አረቦች ከነሱ የሆነ ረሱል እንዳልተላከላቸው ከቁርአን በፊት ቁርአን እንዳልወረደ ለነሱ በነዛ አንቀጾች ያብራራል። ላኪን ማዕ ዛሊክ የኢብራሂም ዲን በቃያ ስለነበረ እሱን እንደሚያውቁ በሌላ ንሱሶች ይዘከራል። فهذا معنى الأميين ይሄ አሁን ያልነው ያሳለፍነው ኡምይን የማለት ትርጉሙ ማዕናው ይሄ ነው አሉ። ووصف نبيه صلى الله عليه وسلم بأنه أمي ነቢያችንንም ወየራሱን የአላህን ነቢይ እንግዲህ አላህ የላካቸው መሆኑን በማየት የአላህ ነቢይ እንላለን። እኛ ነቢይ የምንለው ነቢዩና ወረሱሉና የተላኩት ወደ እኛ መሆኑን በማየት ኡምይ ነው ብሎ ወስፏቸዋል፣ መጥኗቸዋል ይላል። ቃለ ተዓላ አለዚነ يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل ያንን ኡምይ የሆነውን መልእክተኛ የሚከተሉ ናቸው። فسأكتبها للذين يتقون ويؤتون الزكاة والذين هم بآياتنا يؤمنون قال በኋላ الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل አውሳፉን ቅድም አልናቸው መጽሐፋቶች ላይ ተጽፎ ያገኙታል። እየደበቁ ነው እንጂ የነቢያችንን ሲፈት አልየሁድ ወነሳራ ያውቃሉ በደንብ። ስለዚህ አላህ ሂዳያ ሰጥቷቸው የሚሰልሙት ይናገራሉ፣ ሐቁን ያወጣሉ። طيب እነዛ እያለ እጅ እንደዚህ አይኔን ግንባር ብለው እንደሚያልፉ الصحيح ሐዲስ ቀርተናል። ተውራ ያለ ሕክም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ፍርድ ፈልገው መጥተው እንግዲህ ሙሕሰን የሆነ በሸሪዓችን ሴትም ሆነች ወንድ ዚና ከሰራ ከሰበተ ካመነ ወይ አራት ከመሰከረበት ምን ይደረጋል ብለናል። አዛኒ المحصن ረጅም። በተውራትም ይሄ ነው ሕክሙ። የለም አለ ሰውየው። እስኪ አንጡና قل فأتوا بالتوراة فاتلوها إن كنتم صادقين አንቧት አሉ። መጥቶ ሲያነብ እንደዛ አስቀመጠና አለፈው። ማቀብሉንና ማባዕዱን ቀርቶ እጅህን አንሳ ሲባል አለ አንቀጹ። ይሁዶች እንደዚህ ናቸው። በግልጽ ሰውን አይን ባይን የሚሸውዱ የኛ ሙስሊም ተብየው ግን እነሱ ጋር ከ48 ጀምሮ إلى الآن ፈራርማሉ። የለም ከወረቃ አይልፍም የነሱ ካፊር፣ ማንኛውም ካፊር እንደዚሁ። ስለዚህ ምን አለው ውስጥ ገብቼ ነው መጽሐፋቸው ላይ ተውራትና ኢንጂል ላይ የነቢያችንን ወስፍ عليه الصلاة والسلام ተጽፎ ያገኙታል። يأمرهم بالمعروف وينهاهم عن المنكر በመልካም ያዛቸዋል ከመጥፎ ይከለክላቸዋል ሲል እዛ አንቀጽ ላይ الذين يتبعون الرسول النبي الأمي ብሎ ወስፏቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ለሳቸው እንግዲህ ኡምይነት ሸረፍ ነው አሁን እንደሚያብራሩልን።
ፈከውኑሁ ኡሚያን ላ የቅረኡ ወላ የክቱቡ፣ ነቢያችን ሰለላሁ ዐለይሂ ወሰለም ኡምይ መሆናቸው፣ የማይቀሩ የማያነቡ መሆናቸው፣ ወጃአ ቢሃዘል ኪታብ አልዓዚም፣ የተከበረ የሆነውን ቁርአን ከአላህ ወርዶላቸው ማምጣታቸው ጋር ደሊሉን ዐላ ሲድቅ ሪሳለቲሂ ወፊ ዛሊከ ሙዕጂዘቱን ለህ፣ ሪሳላቸው እውነት ለመሆን ማስረጃ ነው። ለሳቸውም ቋሚና ቀሪ እንግዲህ ብዙ ሙዕጂዛዎች ለነቢያችን ሰለላሁ ዐለይሂ ወሰለም አሳልፈናል፣ ዘክረናል ፊል አሐዲስ ሰሒሃ። ይሄ ቁርአኑ ግን ሙዕጂዛ ኻሊዳ፣ አላህ ሱብሓነሁ ወተዓላ ወደሱ እስከሚያነሳው ድረስ ቀጣይና ዘውታሪ ሙዕጂዛ ነው للነቢይ ሰለላሁ ዐለይሂ ወሰለም አሉ። ፈልዓረቡ ኡምዩና፣ አሁን ባልነው መሰረት ዓረቦች ኡምዩና ይባላሉ። ወነቢዩሁም ሰለላሁ ዐለይሂ ወሰለም ኡምዩን። ስለዚህ አልኪታብይና ወልኡምይና ባጭሩ በዚህ አብራሩ ሻሪሑ። ኻለፈ አህለል ጃሂልያ የሚልም ዘክረዋል። አመ አልጃሂልየቱ ፈልሙራዱ ቢሃ ንስበቱ ኢለል ጀህሊ፣ ጃሂልያ ማለት እንግዲህ ወደ ጀህል መነሰብ ነው የተፈለገባት ጃሂልያ በማለት። ወልጀህሉ ዐደሙል ዕልሚ፣ ጀህል ማለት ምንድነው አሉ? እውቀት አለመኖር ጀህል ይባላል። ወልጃሂልየቱ هي التي ليس فيها رسول وليس فيها كتاب። ጃሂልያ ማለት የሆነ ዘመን الفتራ በማለትም በመባልም ይታወቃል። ረሱል ያልተላከበት ጊዜና ኪታብ ያልወረደበት፣ ረሱልም የሌለበት ኪታብም የሌለበት ጊዜ እሱ ምን ይባላል? ጃሂልያ ይባላል። እንግዲህ ቀብለ البዕሳ አና አውለ الناس بعيسى ብኒ መርየም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በዒሳ ተገቢውና ቀራቢው እኔ ነኝ፣ ለይሰ በይኒ ወበይነሁ ነቢዩን፣ ስለዚህ ከኔና ከሱ መካከል ነቢይ የለም ይላሉ። እና ከዒሳና ከነቢያችን ሰለላሁ ዐለይሂ ወሰለም እስከሚላኩ ያለው ጊዜ እሱ ነው ጃሂልያ የሚባለው። ወልሙራዱ ቢሃ፣ ጃሂልያ በማለት የተፈለገው ማ ካነ ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው ሰዓት ነው። ቃለ ተዓላ ወላ ተበረጅና ተበሩጀ አልጃሂልየት አልኡላ። እንግዲህ ተፍሲሩ ላይ ብዙ ቃሎች ቢሰነዘሩም ያው ጃሂልየት አልኡላ ማለት አሁን በፈሰሩት ሰውየው ነው የምንረዳው። ቀብለ አልቢዕሳ ያሉ ሴቶች የሚያረጉትን ተበሩጅ አሁን ባዕደ አልቢዕሳ እሱን አትድገሙ፣ ተበሩጅ አትገላለጡ በማለት ነቢያ አላሁ ሱብሓነሁ ወተዓላ ኒሳአ ረሱልላሂ ሰለላሁ ዐለይሂ ወሰለም ወኒሳአ አልሙእሚኒን ይከለክላል። አን ተበሩጂ አልጃሂልየት አልኡላ፣ ያዕኒ አልኡላ በማለት የፈለገው አሉ አለቲ ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም፣ ሊአነሁ ቀብለ ባዕት ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ከመላካቸው በፊት አሉ፣ ሊአነሁ ማለት አልአምረ ወሸአና ነው። ካነ አልዓለሙ ኩሉሁ፣ አልዓለም ኩሉ እንዳለ ነበረ አሉ፣ የሙጁ ፊ ضላልን ወኩፍሪን ወኢልሓድ፣ በጥመትና በኩፍር ተሐቅ በመዘንበል ላይ ነበረ ማዕበሉ እየፈላ የነበረው። ማጀ አልበሕሩ ይባላል። እንግዲህ እንደዚህ ጎርፍ እያመጣ ማዕበል እንደዚህ ሲያመጣ ማለት ነው። ይሄ ተሽቢህ ይባላል። لكثرة الكفر والضلال والإلحاد في ذلك الزمن። ረሱልም ስለሌለ ኪታብ ስለሌለ በዛ ሰዓት የኩፍርና የضላል የኢልሓድ ማዕበል በጣም ዓለምን አጥለቅልቆት ነበረ። لأن الرسالات السابقة اندرست፣ በፊት ያለፉ ሪሳላዎች አልቀዋል አሉ። فاليهود حرفوا كتابهم التوراة፣ የሁዶች ተውራት እንግዲህ በሙሳ ላይ የወረደው የይሁዶች ነው ብለናል። እሱን ሰርዘው ደልዘውታል። وأدخلوا فيه كثيرا من الكفريات والضلال፣ ከኩፍርና ከጥመት ብዙ ነገር አስገብተውበታል አሉ። والشنائع التي أدخلوها في التوراة ሸናኢዕ ማለት አስቀያሚ አስጠሊ ነገሮች አስጠያፊ ብዙ ነገሮች ተውራት ውስጥ አስገብተዋል አሉ። እንግዲህ ይህንንም من ضمن المسائل ከ128 መስአላዎች በመት እናየዋለን ኪታቦቻቸውን ምን እንዳረጉ። وكذلك النصارى حرفوا كتابهم الإنجيل عما كان عليه وقت نزوله على المسيح عليه الصلاة والسلام። ኢንጂል በዒሳ ላይ ሲወርድ ካለበት ጸባውና ሁኔታው በኋላ ቀያይረውታል፣ ሰርዘውታል፣ ደልዘውታል። وذلك أن رجلا يقال له ማን አሉ? እንግዲህ በአረበኛ ፖሊስ ይሉታል። በእኛ ምን እንላለን ብለናል? ጳውሎስ የሚሉት ነው። እሱ ሰውዬ አው ሻውል ይባላል። ካነ የሁዲያን ሐቂደን ዐላ ረሱልላህ ዒሳ ዐለይሂ ሰላም። ባጭሩ እንግዲህ ያው ታሪክም ሊያስተምሩን ነው ሰውዬ። ይሄ ጳውሎስ የሚባለው ወይ ሻውል የሚባለው ሰውዬ የሁዲይ ነበር። ዒሳን ዐለይሂ ሰላም የአላህን መልእክተኛ ዒሳን በጣም ይሐስድ ነበር። ሐቂደን ማለት ሐሲደን፣ ሕቅድ ማለት ሐሰድ ጋር ይቀራረባል። فهذا الرجل لجأ إلى المكر ይህ ሰውዬ ወደ ተንኮል ተጠጋ፣ والخديعة ወደ ማታለል፣ في إفساد دين المسيح عليه السلام የመሲሕን የዒሳን ዲን ለማበላሸት ወደ ተንኮልና ወደ ማታለል ተጠጋ። حيث أظهر الإيمان بالمسيح ምን ይላል? በዒሳ በመሲሕ እኔ አምናለሁ አለ። ይህንን ግልጽ አረገ፣ ውስጡን አላመነም። በእኛም እንግዲህ አሁን የረዋፊዶች አስሉ ይመጣሉ ወደፊት የዛ አይነት ሰውዬ ነው። እብኑ ሰበእ እብኑ ሰውዳ በመባል ይታወቃል። أظهر الإسلام وهو يهودي فأنشأ الطائفة الرافضية። ስለዚህ ይህም ሰውዬ የሁዲይ ነበር። حاقد على رسول الله عيسى عليه السلام መክርና ኸዲዓን ተጠቀመና በዒሳ እንደሚያምን ለነሳራዎች ለክርስቲያኖች ግልጽ አረገ። وأنه ندم على ما كان من قبل من عداوة المسيح በፊት ዒሳን ጠላት ማድረጌ በጣም ተጸጽቻለሁኝ ብሎ ተናገረ። وأنه رأى رؤيا بزعمه فآمن بالمسيح። እንግዲህ አሁንም አንዳንድ ሰዎች ሩእያ አይቼ ሰለምኩ የሚሉ ሰዎች አሉ። መስለማቸውን እንቀበላለን እኛ ሸባብ፣ ላኪን ኑታቢዑሁም ሚን በዒድ እንደዚህ ብሎኝ እንደዚህ ብሎኝ እኛ ሩእያ ለይሰት ሚን አልአዲለ ሸርዕየ መናም استئناس እናረግበታለን እንጂ أدلتنا في شريعتنا الكتاب والسنة والإجماع والقياس الصحيح እሱ ነው። እና እንደዚህ ምናምን አይቼ ከሌ እንደዚህ ብሎኝ ከሌ እንደዚህ ብሎኝ طيب ከሰለምክ እኛ አትስለም አንልም። የሰለመን ሰው نحن نحكم بماذا بالظاهر والله يتولى السرائر። አልሰለምክም አንለውም። ሸሃደተይን ስጠኝ ካለ ሸሃደተይን ትሰጠውና ረጅም ባጭር ትከታተለዋለህ። ብዙሃኖቹ ያታልላሉ። አላህ ደግሞ ስብሓነሁ ወተዓላ ሂዳያ የሰጠው የህተዲ። ስለዚህ መስለም ካሁንም በፊት ሸረፍ ነው ብያለሁ። በመስለም አንድ ሰው አይነወርም። ስለዚህ አንዳንድ ሰው ምላሳቸው ትንሽ ረዘም የሚል ሰዎች አሉ። ምላስ አስረተ ሊሳን መጠንቀቅ አለብን ብለናል። አልሙሂም ይሄ ሰውዬ አዳዋዬ ወይም ጥላት አድርጌ መያዜ መሲሕን ተሳስቻለሁ፣ ጸጽቻለሁ፣ ተጸጽቻለሁ አለና ሩእያ አይቻለሁ ብሎ በሱ አባባል በመሲህ አመንኩት ለዛ ነው ይላል። ይህንን ሲል እንግዲህ النصارى ضالون ሐዲስ صحيح اليهود مغضوب عليهم والنصارى ضالون ዕልም የላቸውም። ስለዚህ ይህን ሲላቸው እንግዲህ አገኘን ብለው ጥሩ ሰው ምን ሊያረጉት ነው? ወሰደቀሁ النصارى فيما قال በዚህ በአባባሉ ነሳራዎች እውነትህን ነው አሉት። ثم إنه تناول الإنجيل الذي أنزله الله على عيسى ያንን ሲሰጡት እሱን ያዘና فأدخل فيه الوثنيات والشركيات والكفريات ሊጣውት ማምለክን ይህን ሽርክያ ኩፍርያ የሚባል መስአላ እዛ ውስጥ አስገባ። حيث أدخل فيه عقيدة التثليث። ተስሊስ አይታወቅም ነበር ከዚህ ሰውዬ በፊት። ተስሊስ ማለት አሁን እነዚህ የሚሉት ምንድነው የሚሉት? አብ ይሄ ጭንቅላትህን እንዳትጠቀም ይልሃል። እዚህ ቦታ ላይ ሶስት አንድ ይሆናል፣ አንድ ሶስት ይሆናል። እንዴት ብሎ የማንኛውም የሂሳብ ሊቃውንቶች ቢመጡ ሶስት አንድ አንድ ሶስት አይሆንም፣ ሊሆን አይችልም። ለማጭበርበር አቃኒሞች የሚሉት ነገር ብዙ ነገር አለ፣ ራሳቸው ማያምኑበትም። ላኪን እንግዲህ ተቅሊድ አዕማ ስለሆነ ይሄ ዓቂደተ ተስሊስን ይሄ ጳውሎስ የሚባለው ሰውዬ አስገባላቸው። ተስሊስን ሲፈስሩት أي أن الله ثالث ثلاثة የሶስት የሶስቶች ሶስተኛ ነው ማለት ነው። ሶስት ነገሮች አሉ፣ ሶስተኛው አላህ ነው። طيب አላህ سبحانه وتعالى في المائدة لقد كفر الذين قالوا إن الله ثالث كفار بنص كتاب الله سبحانه وتعالى። ስለዚህ ይህን ያሉ ካዳያኖች ናቸው ነው። ካፊር ብለህ መጥራት አትችልም ወደዚህ ወደ ጠረጴዛ ከመጣህ ብያለሁ። የሌላ እምነት ተከታዮች ሻል ካልክ ይህንን ነው የምትለው። ወይ ደግሞ በጣም ተዘፍቀህ ኸሳራህ ሙቢን ከሆነ ወንድሞቻችን የኢትዮጵያ ክርስቲያን ወንድሞቻችን ወላሂ ይህንን ብሏል። ያ ሸባብ عند التدمير دمرهم الله በዱንያ ላይ ተድሚር አረጋቸው አላህ Subhanahu Wa Ta'ala። ተድሚር أنا عند ظن عبدي بي ተድሚር እያልክ አንተ ተዕሚር አታገኝም። ስለዚህ ራኢስ القمة ላይ ያለው ሰውዬ የኢትዮጵያ ክርስቲያን ወንድሞቻችን እዛ ዒድ ላይ አብረው ሲሰግዱ ማለት ነው። طيب ስለዚህ አላህ Subhanahu Wa Ta'ala لقد كفر الذين قالوا إن الله ثالث ثلاثة አንተ ወንድሞቻችን ካልክ ወይ አንተ እነሱ ውስጥ እነሱ አምነው አልመጡም፣ መጥተዋል አልመጡም? አልመጡም። ስለዚህ ሊመጡም አይፈልጉ። طيب معلش نرجع لكتابنا ይሄንን ሲላቸው አመኑትና ይሄን ኩፍርያት ምናምን አስገባላቸው። ወአነ ዒሳ እብኑላህ የሚላቸው አው ሁወ አላሁ እብኑላህ ያሉም ይከፍራሉ፣ ሁወ አላህ ያሉትም ኩፋሮች ነው። ወአድኸለ ፊህ الأمر بعبادة الصليب ሶሊብ መስቀል ያድናል፣ መስቀል ኃይላችን ነው የሚሉት ያሸባብ መኪና አውቶቡስ ላይ እየገቡ በግልጽ ይሄንን ያደርጋሉ። መስቀል ያድናል፣ መስቀል ኃይላችን ነው። መስቀል እንዴት አድርጎ ያድናል? እንዴት ሆኖ ኃይል ይሆናል? አይሆንም። ዒሳ አልተሰቀሉም። ወማ ሰለቡሁ ወማ ቀተሉሁ ወማ ቀተሉሁ ወማ ሰለቡሁ አልተገደለ፣ አልተሰቀለ። ስለዚህ ሲመጡ في الحديث الصحيح ያለ ሐዲስ ነው። ከሚያረጓቸው ድርጊቶች ዒሳ ዓለይሂ ሰላም ይሄ ሰሊብ የሚባልን ነገር ይሰባብራሉ። ሲወርዱ አኺረት ዘመን ላይ ይወርዳሉ። من أشراط الساعة الكبار ዒሳ ينزل። ስለዚህ እዛ ሰዓት ላይ ሰሊብን ይሰባብራሉ፣ ኺንዚርን ይገላሉ፣ ጅዝያም ይነሳል ብለናል። እና ዒባደተ ሰሊብን አስገባበት እዛ እንጅል ላይ። ወአድኸለ ኩፍርያትን ሸኒዓተን አስቀያሚዎች የሆኑ የሚያስጠሉ ኩፍርያቶች አስገባ። ወሰደቁሁ ፊ ዛሊከ ዐላ አነሁ ዓሊም። እንግዲህ እነሱ እውቀት የላቸውም ብለናል። እሱ ዓሊም ነው ስለሚባል ምሁር ነው ሊቅ ነው ብለው እውነት አሉና ተቀበሉ። ወዐላ አነሁ ሙእሚኑን አማኝ የኢሳ ተከታይ ነው ብለው ወለቀቡሁ ቢረሱሊ ፖሊስ አይ ቢረሱሊ እንትና ላይ ባይገባበት ጥሩ ነበር በሚፈስሩት ማዕና ቢረሱሊ አው አይ ረሱል المسيح ቢዘዕሚህም እና በእነሱ አባባል ዒሳ የላከው የዒሳ መልእክተኛ የሚል ቅጽል ስም ሰጡት። ወቀስዱሁ ኢፍሳዱ ዲን المسيح ይሰውዬ ውስጡ ንያው የመሲሕን ዲን ማፍረስ፣ ማናድ፣ ማበላሸት እንጂ ዒሳ ያመጡትን ዲን ማስፋፋት አይደለም። وحصل له ما أراد እሱ የነያው ተስተካከለለት አሉ። فقد أفسد دين المسيح وأدخل فيه الوثنيات والتثليث واعتقاد أن عيسى ابن الله أو أنه ثالث ثلاثة وأدخل فيه وثنيات كثيرة فاتبعوه على ذلك. ነሳራዎች ተከተሉት። ከዛ ጀምሮ ነው ተስሊት እንጂ ከዛ በፊት ያሉ ነሳራዎች ተስሊስን አያውቁም በማለት ይህንን እንግዲህ ሸይኹል እስላም ተይሚያም ወትልሚዙሁ البار እብኑ ቀይም አልጀውዚያ ያጸድቃሉ። ዲነን ነሳራን ጳውሎስ እንዳበላሸ ዲን አልኢስላምንም እንግዲህ ዲን አልኢስላም محفوظ من عند الله سبحانه وتعالى المهم ለማበላሸት የገባ ነው እብኑ ሰውዳ እና እብኑ ሰበ። እነሱን ትጠይቃቸው አያምኑ። እብኑ ሰበ شخصية خيالية وهمية ليس لها حقيقة ይለዋል الروافض። ምን ስለሆነ ሙአሲሳቸው ስለሆነና የሁዲ ስለሆነ የተመለሱነ منه الحقيقة أنه شخصية حقيقية موجودة أسست تلك الطريقة هذه ባጭሩ ይላሉ። አመል አረብ የሚለው ላይ እናቆማለን። حالة أهل الكتاب قبل بعثة النبي صلى الله عليه وسلم أهل الكتاب ሁኔታቸው ጸባያቸው ይሄን ይመስላል። ነብያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት إلا بقايا منهم كانوا على الدين الصحيح እና በዛው በትክክለኛው ዒሳ በነበሩበት ነሳራዎች ከሆኑ ይሁዶችም ከሆኑ ያው በዛው በትክክለኛው የነበሩ ነበሩ ይላል። እንደ ተዕሊቅ ጽፈው قيل إنهم انقرضوا قبل البعثة المحمدية على الدين الصحيح የነበሩት አልቀዋል ነብያችን ከመላካቸው በፊት። لكن الأكثرية منهم على الكفر والانحراف عن دين الله አብዛኛው أهل الكتاب በኩፍር ላይና ከትክክለኛው ሃይማኖት ተዘንብለው እስልምና ዲናቸውን ችላ ብለው ነበር የሚገኙት። ስለዚህ አህሉል ጃሂልያ የተባሉት ለዛ ነው ይላሉ። ከቢዳያ መጀመሪያም መግቢያም ነው። ነክተፊ ቢሃዛ والله سبحانه وتعالى أعلم وصلى الله وسلم وبارك على نبينا محمد وآله وصحبه أجمعين.